ጤና ይስጥልኝ የኢትዮጵያ ትያ DIY ተመልካቾቼ፣ ዛሬ ይህንን ቀሚስ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁኝ። ወደ ስራው ከመግባቴ በፊት like፣ share፣ subscribe ማድረጋችሁን እንዳትረሱ። ጨርቁን እንደዚህ ካጠፍኩት በኋላ በቁመቱ ማለት ነው ማጥፈው፣ ከትከሻዬ እስከ ታችኛው ወገቤ ድረስ ያለውን በመለካት ነው ማጥፈው። ከዛ በኋላ እንደገና መልሼ ለጎን እኩል ለኩል አጥፈዋለሁ ማለት ነው። በምትመለከቱት ሁኔታ በደንብ ለቁመቱን ለማየት እንዲመቸን በቁመቱ በኩል ወይም በአጭሩ በኩል አድርገን ብናጥፈው ጥሩ ነው። ከዛ እዚህ ጋር የምትመለከቱት ቲሸርት አለኝ። ቲሸርቴ የኔ እስከ ታችኛው ወገቤ ድረስ ነው የሚደርሰው ርዝመቱ። ስለዚህ ቲሸርቱን በተመሳሳይ ሁኔታ እኩል ለኩል አጥፈውና ድፍኑን ወደ ፊት ለፊት በማድረግ የጨርቁንም የታጠፈውን ድፍኑን በኩል ወደፊት በማድረግ እኩል አስቀምጣቸዋለሁ። ክፍተቱን ወደ ኋላ በማድረግ ማለት ነው። ከዛ እጅጌውንም በምትመለከቱት ሁኔታ ዘረጋዋለሁ ማለት ነው። እኔ የተጠቀምኩት ጨርቅ በጣም ስስ ስለሆነ ይንሸራተታልና በስፒል ማያያዛችን እንዳንረሳ። ከዛ የቲሸርቱን ቅርጹን በእጄ ምልክት በምታዩት መልኩ ቆርጠን እናወጣዋለን ማለት ነው። በመቀጠል እንደዚህ ቆርጠን ካወጣን በኋላ እኔ ትከሻው ሰፋ እንዲልልኝ ስለምፈልግ አንገቱን ለአንገቱ የምንሰጠውን ክፍተት እኛ በምንፈልገው በኩል ከአንገታችን ጫፍ እስከ ትከሻችን ድረስ ለክተን መሆን ይችላል። እኔ እንደዛ ነው የተጠቀምኩት። እንደዛ ለክቼ ቀስ ብዬ ከላይ ያለችውን ጫፏን ብቻ እቆርጣታለሁ። ቆርጬ አወጣዋለሁ ማለት ነው። ሙሉን ነው የማወጣው። አሁን እንደምትመለከቱት ሲወጣ እንደዚህ ሰፊ የሆነ ክፍተት ይሰጠናል ማለት ነው። አሁን ሁለቱን ከስርና ከላይ አድርጌ በምትመለከቱት ሁኔታ በስፒል አያይዘዋለሁኝ። እጅጌውንም እንደዛው በስፒል አያይዘዋለሁ። ከዛ በኋላ እንሰፋዋለን ማለት ነው። ጎኑን ከእጅጌው ጀምረን ይሄ ኪሞኖ ወይም ጉንፍ ይባላል ካልተሳሳትኩኝ። ጉንፍ የምንለው የኛ የሀበሻ ቀሚስ አለን፣ የሱ አሰራር ነው ማለት ነው። እዚህ ጋር ተመልካቾቼ ቦርጬ ትንሽ ከረበሻችሁ በጣም ይቅርታ። እንግዲህ ሁለት የወለደ ሆድ ነው እንደምትመለከቱት። ስራዬ ላይ ትኩረት አድርጉ። እንደው ድንገት ከረበሻችሁ ብዬ ነው። በመቀጠል የቀረኝ ጨርቅ ላይ እንደምታዩት ከወገቤ እስከ ጉልበቴ ትንሽ ዝቅ ብሎ ለክቼ እቆርጠዋለሁኝ። ሙሉን ጨርቅ ነው የምጠቀመው እኔ። እንግዲህ የጎኑ ስፋት 1 ሜትር ከግማሽ ነው የሚሆነው። ስለምሸነሽነው ቀሚሱን በቂ ነው የሚሆነው ማለት ነው። አሁን እንደምታዩት ቁመቱን የለካሁት ነው። ከወገቤ ከታችኛው ወገቤ እስከ ጉልበቴ ስር ድረስ ማለት ነው። ይህንን ከለካው በኋላ ደግሞ ምን እንደማደርገው አሳያችኋለሁ። አሁን በምትመለከቱት ሁኔታ ምልክቴን አስቀምጫለሁ፣ የልኬቴን። ይህንን እቆርጠውና ዙሪያውን እገጥመዋለሁ ማለት ነው። እንደምታዩት ጎንና ጎኑን እንደዚህ እሰፋና እገጥመዋለሁኝ። ይሄ በጣም ቀላል ነው። ምንም ጊዜ የሚወስድብን አይደለም። ጨርቅ 1 ሜትር ከግማሽ ነው የተጠቀምኩት። እንደዚሁም ላስቲክ ነው የሚያስፈልገን ይሄን ለመስራት። እርግጠኛ ነኝ በቀላሉ ትሰሩታላችሁ ብዬ ተስፋ አደርጋለሁኝ። ይህንን እንደዚህ ከገጠምኩት በኋላ በቀጣይ የማደርገው ዙሪያውን የቀሚሱን ዙሪያ ማለት ነው ከአናቱ ላይ ዝም ብዬ በአንድ ወጥ እሰፋዋለሁ። ይሄ ምን ያደርግልኛል? እንደዚህ ከሰፋሁት በኋላ አንደኛውን ክር ከላይ ያለውን በመምዘዝ እንደዚህ እሸበሽበዋለሁ ማለት ነው። ዙሪያውን ከላይኛው ከቆረጥነው ጋር እኩል እስከሚሆንልኝ ድረስ ስፋቱ እንደዚህ ስብስብ አድርጌ እሸበሽበዋለሁ ማለት ነው። ይሄ እንግዲህ ለጀማሪዎች በጣም ቀላል የሆነ ልብስ ነው እንደነገርኳችሁ። አሁን ማደርገው ምንድነው፣ የላይኛውን እገለብጠውና ከላይ የምንለብሰው ማለት ነው። ገልብጬ ጉርዱን በመልኩ እንዳለ ማለት ነው ውስጡ እከተዋለሁ። ምንድነው የማደርገው? ከላይኛው ውስጥ ጉርዱን ከውስጥ እከተዋለሁ ማለት ነው። የላይኛውን ገልብጬዋለሁ፣ ጉርዱን ደግሞ በመልኩ እንዲህ ስናደርገው ምን ይሆናል? መልክና መልኩ ይገናኝልናል ማለት ነው። ስንገለብጠው አንድ አይነት ይሆንልናል። ይሄንን እንደዚህ ካያያዝኩ በኋላ በስፒል ጎንና ጎኑን ስፌቱን እንዳይዛባብኝ አድርጌ አንድ ላይ አያይዘዋለሁ። እንደምትመለከቱት መልክና መልኩን አገናኝቼ ነው ማያይዘው። አንዳንዴ ስንሰፋ፣ ይቅርታ፣ አንዳንዴ ስንሰፋ አንደኛው በመልኩ አንደኛው ተገልብጦ እንዳይሆንብን መጠንቀቅ አለብን ማለት ነው። ይህንን እንደዚህ ካያያዝኩ በኋላ ዙሪያውን እኩል እንደመሆኑን ለማረጋገጥ በስፒል ዙሪያውን ነው ማያይዘው እኔ። ከዛ ሲንጀራችን ላይ ወስደን እንሰፋዋለን ማለት ነው። ዙሪያውን ካያያዝን በኋላ አሁን በመቀጠል አንገቱን በምትመለከቱት ሁኔታ ላስቲክ ከውስጡ አድርጌ እንደገና ድጋሚ አጥፌ እሰፋዋለሁ ማለት ነው። ላስቲኩን በመርፌ ቁልፍ እናስገባበታለን። ሁሌም እንደማሳያችሁ ላስቲክ ሳስገባ ማለት ነው። በመጨረሻ እግሩን እንደዚህ ከስር ያለውን ማለት ነው እንደዚህ እንቀመቅመዋለን እጥፍ አድርገን ሁለቴ። ከዛ እጅጌውንም በተመሳሳይ መልኩ እጥፍ አድርገን እንሰራዋለን። እንደዚሁም ተመልካቾቼ እኔ ከለበስኩት በኋላ ከደረቴ እስከ ወገቤ ወይም ከጡቴ ስር ትንሽ ዝቅ ብሎ እስካለው ድረስ ለክቼ ወገቡ ላይ ላስቲክ ድጋሚ አስገብቻለሁኝ እንደምትመለከቱት። እንግዲህ ተመልካቾቼ ይህንን ይመስላል ማለት ነው። አስተያየታችሁን እጠብቃለሁ። መልካም ጊዜ።